እኔ ወድቄ ስነሳ ብዙ ነገር ጥዬ ብዙ ነገር ደግሞ አንስቼ ነበረ የምነሳው። በጤንነት ትቸገር ነበረ ማለት ታይፎይድ፣ ታይፈስ በየወሩ። ከዛ እኔን ደግሞ ካላመመኝ ሁለተኛው ልጄን በጣም ያመዋል ማለት ነው። ዝም ብዬ ስኖር እንደነበረ፣ ከእግዚአብሔር ጋር የማሳልፈው ጊዜ እንዳልነበረ፣ ግን ይቅርታ ማለት እንዳለብኝ ወዲያው በቃ እንትን ሲል ከዚህ በላይ መሻገር እንደሌለብኝ ተረዳሁኝና በጣም እያለቀስኩ ነበር። ራሱ ጨለማ መጣ ማለት ነው፣ ቤቴ ድረስ ማለት ነው። እና እጁ ማለት የምገልጽበት ቃል የለኝም ምን እንደሚያክል ማለት ነው። ከምነግራ የራሴ ነገር ሆኖ ግን ማድረግ አልቻልኩም። በቃ ተይዞ ነበረ። ስሜ ቤተልሔም አበበ ይባላል። የመጣሁት ከዚሁ ከአዲስ አበባ ነው። የዚህ ቤተ ክርስቲያን አባል ነኝ። እግዚአብሔር ስም የተባረከ ይሁን። የእግዚአብሔር ክብር በሚገለጥበት በዚህ በክብሩ አደባባይ መቆም በጣም ከባድ ነው። እግዚአብሔር ስረዳኝ ግን አቁሞኛል። እግዚአብሔር ስም የተባረከ ይሁን። እንደ እግዚአብሔር ያለ ማንም የለም። በዘመናት መካከል እንደ እግዚአብሔር ያለ ማንም የለም። ስለዚህ ውርደት በክብር በሚቀየርበት በዚህ ስፍራ ዛሬ እግዚአብሔር እንደዚህ አቁሞኛል። እግዚአብሔርን አመሰግናለሁ። እግዚአብሔር ስም የተባረከ ይሁን። መጀመሪያ ወደዚህ ቤተ ክርስቲያን ስመጣ ያው ትንሽ ነገር ነው ሰምቼ የነበረውና በቃ እንደ ማንኛውም ጊዜ ነው የመጣሁት። ከዛ በፊት ግን እግዚአብሔር ቤተ ክርስቲያን እንዲሰጠኝ በጣም እጸልይ ነበረና ግን ስመጣ ያው ቤተ ክርስቲያን እንደማገኝ አስቤ አይደለም የመጣሁት። መጀመሪያ የመጣው ቀን ድንኳን ውስጥ ነበር የተቀመጥኩት እና እግዚአብሔር ማለት ፓስተር በጣም ይናገር ነበር፣ የእግዚአብሔርን ቃል ይናገር ነበር እና እኔ ግን ማዳመጥ አቅቶኝ ነበር። ማለት የተለያዩ ሀሳቦች እኔ ላይ ይመጡ ነበር እና በትክክል የእግዚአብሔርን ቃል መስማት አቅቶኝ ነበር። በነገሮች ማለት ጠላት በቃ በዙሪያ ባደረገው ነገር የቤት ስራ ሰጥቶኝ ነበር እና እሱም ብቻ ነው የምሰራው እና ማዳመጥ አቅቶኝ ነበር እና በጣም እየተቃወምኩ እኔ የእግዚአብሔርን ቃል ልሰማ ነው የመጣሁት በቃ በኢየሱስ ስም እያልኩ ነበር የማዳምጠው። እና በሚቀጥለው ግን ስመጣ በጣም በቶሎ ነው ተነስቼ የመጣሁትና አዳራሽ መሆን ስላልፈለግኩኝ ከዛ በኋላ በሌሊት እየመጣሁ ነው ፕሮግራም የምካፈለው እሁድ እሁድን ማለት ነው። እና ከዛም ፓስተር እግዚአብሔር ይባርከው ሁል ጊዜ እየዞረ ይጸልያል። ደግሞ የእውነት የእግዚአብሔር ቃል እውቀት ይገለጣል። የእውነት ደግሞ የሚሰራ፣ ደግሞ የሚለውጥ፣ ደግሞ ነገርን የሚያስተካክል። ሃሌሉያ! የእግዚአብሔር ስም የተባረከ ይሁን። በዚህ የሚሰራው መንፈስ የእውነት የተገለጠ፣ የሚነካ፣ የሚዳሰስ ነው። ማለት ደግሞ የሚለመድ አይደለም። ሁል ጊዜ አዲስ የሆነ፣ ሁል ጊዜ አቅጣጫን የሚያስቀይር፣ ኢየሱስ ስሙ የተባረከ ይሁን። እና ማለት ከኔ ላይ ይሄ የነበረው ድምፅ ፓስተር ጫነ ሲጸልይ already እኔ ዝግጁ ሆኜ ነበረ የምጠብቀውና ከኔ ላይ መራገፍ አለበት። እኔ አይምሮዬን ሰብስቤ እግዚአብሔር ወደ እኔ የሚልከውን ነገር ማዳመጥ፣ መስማት፣ ደግሞ መለወጥ አለብኝ ብዬ ወስኜ ነበርና እግዚአብሔርም ረዳኝ። ፓስተር እጁን ሲጭን እኔ ወድቄ ስነሳ ብዙ ነገር ጥዬ ብዙ ነገር ደግሞ አንስቼ ነበረ የምነሳው። እግዚአብሔር ስም የተባረከ ይሁን። ከዛ በኋላ ከጊዜ ወደ ጊዜ ነገር እየተቀየረ ማለት ይታወቀኛል። እኔ ራሴ sense የማደርገው ነገር ነበርና በዛውም ልክ ደግሞ ጠላት ብዙ ነገሮች ያደርግ ነበረ እና ግን ወዲያው እዚህ church እንደመጣው አባልነትም የሞላሁት ወዲያው ነው። Partner የሆንኩት ወዲያው ነው። እና partner ከሆንኩበት ልጀምርና partner ከሆንኩ በኋላ ያው ዝም ብዬ ነው የሆንኩት። ብዙ እንትኑ አልነበረኝም፣ እውቀቱ አልነበረኝም። ከዛን ግን ፓስተር ያው የሚያስተምረው ነገር ህይወቴን እየቀየረው መጣና አሀ እኔ አሁን partner ከእግዚአብሔር ጋር የምሰራ ሰው ነኝ። ስለዚህ ህይወቴ መቀየር አለበት። ጠላት ያስቀመጠብኝ ገደብ አለ፣ የጤንነት በብዙ ነገር የተያዘብኝ ነገር አለና እሱን ማየት አቅቶኝ ነበረ ከዛ በፊት። ከዛ በኋላ ግን አይኔ የተገለጠ፣ ያው ፓስተር እጁን እየጫነ ሲጸልይ ከእንደገና ደግሞ የሚያስተምረው ትምህርት ፍጹም ሰውን የሚቀይር ነበርና አለመቀየር አይቻልም። እና ያ የሚመጣው ነገር ውስጤ እየተቀየረ እየተቀየረ መጣ። ከዛም በእምነት የፓስተር ማለት በእምነት ይሄንን partner በሚቀጥለው በጤንነት ትቸገር ነበረ ማለት ታይፎይድ፣ ታይፈስ በየወሩ። ከዛ እኔን ደግሞ ካላመመኝ ሁለተኛው ልጄን በጣም ያመዋል ማለት ነው። ብርድ በቃ ይሄ በቃ የግሌ ነው እና በየወሩ የሆነ ወጪ እንዳወጣ ያደርግ ነበር። እና እኔ መንግስት ሰራተኛ ነኝ፣ በቢሮ ሕክምና አለኝ።
ግን በሚደንቅ ሁኔታ ልክ ማለት በጣም ነው የሚገርመውና ልክ የሚያመኝ አርብ ቀን ማለት አጽፌ ሕክምና ማግኘት የማልችልበት ቀን ነውና ገንዘቤ ግድ አወጣለሁ ማለት ነው በየወሩ። እና ጠላት ገንዘቤን እንደሚበላ ገባኝ ማለት ነው። እና ያ ከገባኝ በኋላ በፍጹም እኔ የእግዚአብሔር ልጅ ነኝ፣ ከእንደገና ደግሞ የእግዚአብሔር መንግስት ሰራተኛ ነኝ። እኔ ሴምን ማለት ፓስተርን አይደለም የምደግፈው፣ እኔ ከእግዚአብሔር ጋር ነው የምሰራው ብዬ አመንኩ። ከዛ የሚቀጥለው መጥቼ partner ለመሳተፍ ስመጣ በዚህ እምነት ነው የመጣሁት። ማለት ጤንነት የኔ የግሌ ነው አልኩኝ። ከዚህ በኋላ እኔ ቤት በሽታ ከእንደገና ደግሞ ብዝበዛ በእኔ ቤት የለም ብዬ አውጄ ነው የመጣሁት። ከዛ በኋላ በሚገርማችሁ ነገር እኔ ራሴ አላስተዋልኩም። ሁለተኛው መጥቻ ሶስተኛው በሽታ የለም፣ ምንም የለም። ልጄ ላይም እንደዛው በሽታ የለም፣ እኛ ላይ አቅም አጣ ማለት ነው። እና በሚገርም ሁኔታ ተቀየረና ድንገት ትዝ ሲለኝ እንዴ አሞኝ አያውቅም፣ ልጄ አሞት አያውቅም። ሲያመኝ እንደዚህ አይደለም። ብርድ ራሱ ካመመኝ በጣም ብዙ ልብስ ለብሼ ሙቅ ውሃ ምናምን ይዤ በቃ እንዴት እንደምሆን ማለት ነው። አሁን ልክ ሊያመኝ ራሱ ቢፈልግ እኔ አውቄብሃለሁ አትችልም ነው የምለው። እና ያንን partner ኡን ያው እንትን ስል ምን ብዬ ነበረ የተናገርኩት? ይሄ ለጤንነቴ ዋስትና ይሁነኝ፣ ልክ አሁን ለሆነ ነገር ላላችሁ ንብረት ይሄ ነገር ዋስትና ይሁን ብላችሁ እንትን ትላላችሁ እና ያንን እስከ ከፈላችሁ ድረስ፣ ለምሳሌ የጤና መድን ብትወስዱ ያንን እስከ ከፈላችሁ ድረስ ያንን ነገር ታገኛላችሁ። ግን በጣም በሚገርም ሁኔታ መሀል ላይ ከመስከረም ጀምሮ ያው በስራ ሁኔታ የምሰራው ስራ ያው ፕሮጀክቱ አለቀና ያው እየቀዘቀዘ ፕሮጀክት ደግሞ ሲያልቅ የሚወጣው ነገር እየቀነሰ ስለሚመጣ አልቻልኩም ማለት ነው፣ partner መክፈል ማለት ነው። እና ያው እግዚአብሔር ግን ስለሚያይ እንደ ሁኔታውን ደግሞ ያለሁበትንም እንደሚያይ ስለማቅ ግን partner በሚካፈሉበት ጊዜ እኔን ቤት እንደሚያገለግል እርግጠኛ ነበርኩ። ደግሞ እንደዛ ሆኗል። እግዚአብሔር ስም የተባረከ ይሁን። ባልከፍልም ማለት እዛ ላይ መሳተፍ እንኳን ባልችል እግዚአብሔር ያንን መድን ከኔ ቤት አላነሳም ነበረ። የእግዚአብሔር ስም የተባረከ ይሁን። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር ስም የተባረከ ይሁን። ከዛ በኋላ ምንድነው በህይወቴ ሁል ጊዜ ለውጥ ነበርና ፓስተር እጁን ጭኖ በጣም ደግሞ ይጸልይልናል። ብዙ ነገር ከህይወቴ ላይ በጣም ተራግፏል። ብዙ ነገር ነበርና የእግዚአብሔር ቃል እውነት ሲገለጥ ራሳችሁን እንድታዩ ያደርጋችኋልና ልክ መስታወት ነው፣ አንድ ነገር አይቀርም። ስለዚህ ያንን ነገር ማየት ስጀምር ነገሮቼ መስተካከል ጀመሩ። እንደ እግዚአብሔር ሀሳብና ፈቃድ መመላለስ አለብኝ፣ ሌላ ሌላውን ነገር መተው እንዳለብኝ ተረዳውና በፊት ያው እግዚአብሔር እንደሚያይ በአቅም ግን ራሴ ምላሽ እሰጥ ነበረ። አሁን ግን ምላሽ መስጠት እንደሌለብኝ ተረዳው። ለምን? እግዚአብሔር እያየ ነው ያለውን ነገር። ስለዚህ ህይወቴ live እንደሆነ ተረዳው። ልክ ማለት ቀጥታ ስርጭት ላይ ብዙ እንቅስቃሴዎች የተገደቡ ናቸው፣ ስርዓት ያላቸው ናቸው አይደለም? ልክ እንደዛ መኖር እንዳለብኝ ተረዳው። ሁል ጊዜ በመውጣት በመግባቴ እቤቴ ውስጥ ስለማደርገው ነገር በምናገረው ነገር ሁሉ ህይወቴ live እንደሆነ ተረዳው። የዛን ጊዜ ስረዳ እኔ ለምሰጠው ምላሽን ሁሉ አቁሜ በእግዚአብሔር ፊት ጸጥ ብዬ መቀመጥ ቻልኩ ማለት ነው። ምሳሌ 1:33 ላይ የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራ ስጋት ሁሉ ከመከራ ስጋት ያርፋል ይላል የእግዚአብሔር ቃል። እግዚአብሔርን የሚሰማ ሰው ከመከራ ብቻ ከስጋቱ እራሱ ያርፋል። መከራው ብቻ ሳይሆን ስጋቱ እራሱ እሱ ላይ ተጽዕኖ አያመጣም። የእግዚአብሔር ስም የተባረከ ይሁን። አብሮኝ ጓደኞቼ አሉ፣ ብዙ ነገር ያውቃሉ፣ የማልፍበትን ነገር ያውቃሉ። እግዚአብሔር ስም የተባረከ ይሁን። በዚህ ቤት ግን የሚሰራው የእግዚአብሔር መንፈስ እንደ እናት፣ እንደ አባት፣ እንደ ወንድም፣ እንደ ባል እኔ ያልሆነልኝ ነገር የለም። እንደ ሁሉ ነገር ሆኖ አገልግሎኛል። እግዚአብሔር ለእኔ ያላደረገው ነገር የለም። በጣም ብዙ ምስክርነቶችን አስቀርቻለሁ። ከአመት ወደ አመት በብዙ በሚደንቅ ነገር ነው ማልፈው። እዚህ ቤተ ክርስቲያን የሚነገረው አዋጅ በሙሉ አንዱም ሳይቀር በእኔ ህይወት እየሆነ እየሰራ ያው ምስክሮች አሉ፣ ጓደኞቼ አሉ፣ ሁሉንም ነገር ያውቃሉ። ምንም የማያውቁት ነገር የለም። ድል በድል ነገሮቼ ሁሉ ተጠብቀው፣ ሰላሜ ተጠብቆ፣ በዙሪያ ያለውን ነገር ማየት ትቼ አምላኬን ብቻ ማየት እንድጀምር ያደረገ የናዝሬቱ ኢየሱስ ስሙ የተባረከ ይሁን። የክርስቶስ ተልእኮ ቤተ ክርስቲያን ዋና ራዕዩዋ ሰዎችን እግዚአብሔር ወዳለላቸው ክብር እንዲደርሱ መርዳት ወይም ማገዝ ነው። እግዚአብሔር ደግሞ ለእኔ ይሄንን አድርጎልኛል። ምክንያቱም ይሄ ምድራዊውን ነገር፣ ይሄ ዙሪያ ያለውን እግዚአብሔር የሰጠኝን ሳይሆን፣ ይሄ ምድራዊውን ነገር ሳይሆን ሰማያዊ ነገሬን ማየት እንድችል፣ በሰማይ ምን እንደተዘጋጀልኝ አርቄ ማየት እንድችል፣ ከፊት ለፊቴ ብቻ አጭር ነበር የማየው፣ ረጅም ማየት እንድችል፣ የተሰራልኝ ነገር ምድር ላይ የሚቀር ነገር እንዳልሆነና ከዛ በላይ የሆነ ነገር እግዚአብሔር እንዳደረገልኝ ተረድቼ ደግሞ እስከ መጨረሻው ድረስ ለመሄድ እግዚአብሔር ደግሞ ይረዳኛል። በዛ ቁርጠኝነት ውስጥ ነው ያለሁት። እና ሌላው ጨምሬ መናገር የምፈልገው ነገር ምንድን ነው? በዚህ ዓመት እግዚአብሔር የተናገረው ምንድን ነው? አዲስ ጅማሬ እንደሚሆን ነው የተናገረውና በነቢይ ብሩክ። ግን ሁኔታው እኔ የነበርኩበት ሁኔታ ግን አዲስ ጅማሬ አይመስልም። ግን በጣም ቃሉ ነክቶ የነበረ፣ በጣም እያለቀስኩ ነበረ። እግዚአብሔር የሆነ ነገር አስቧል ማለት ነው፣ ለእኔ ሊያደርግልኝ፣ ለቤቴ ሊያደርግልኝ ያለው ነገር አለ ብዬ በጣም ልቤ ተነክቶ ነበር፣ እያለቀስኩ ነበርና ግን ምን እንደሆነ አላውቅምና በጣም ያው በጣም በጉጉት ውስጥ ነበርኩ። እና በዚህ ዓመት እግዚአብሔር ለእኔ፣ ለቤቴ፣ ለልጆቼ አዲስን ጅማሬ አድርገዋል። በመንፈሳዊም ነገር ደግሞ በሚታይ በሚነካ ነገር እግዚአብሔር አዲስ ጅማሬን አድርጓል። የእግዚአብሔር ስም የተባረከ ይሁን። እና ሌላው ምንድን ነው? ያው ከዚህ በፊት ያው የምኖረው ዝም ብዬ ነበርና ያው ፓስተር እግዚአብሔር ይባርከው የደብረ ዘይቱንም ጾም ጸሎት አዘጋጀ እና እዛ ላይ አብሬ የመሳተፍ እድል አግኝቼ ነበረ። ግን በጣም ብዙ ነገር ተምሬ በጣም ብዙ ነገር ይዤ ነበረ የተመለስኩት። ምክንያቱም ዝም ብዬ ስኖር እንደነበረ፣ ከእግዚአብሔር ጋር የማሳልፈው ጊዜ እንዳልነበረ፣ ፓስተር እዚህ ጋር ለመድረስ ምን ያህል ትጋት፣ ከእግዚአብሔር ጋር አብሮ የሚያሳልፈው ጊዜ ምን ያህል እንደሆነ ተረዳሁኝና ከዛ በኋላ እንደ በፊቱ መቀጠል አልፈለግኩም እና በራሴ የግድ ቤተ ክርስቲያን ማወጅ፣ የግድ ፓስተር እንደዚህ ሊል አይገባም። ስለዚህ በራሴ መራመድ መቻል አለብኝ፣ እግዚአብሔርን ማግኘት ማነጋገር አለብኝ፣ ድምፁን መስማት አለብኝ የሚለው ነገር በእኔ ውስጥ ቀረ እና ከዛ በኋላ በእግዚአብሔር ፊት እንዴት ነው መሄድ ያለብኝ፣ መራመድ ያለብኝ የሚለውን ነገር ከእግዚአብሔር ጋር የራሴን ጊዜ መውሰድ ጀመርኩ። በዚህ ውስጥ እንደዛ እየመጣሁ እያለ 40 ቀን ጾም ጸሎት ከመታወጁ በፊት ፓስተር የእግዚአብሔር ክብር እንዲገለጥባችሁ የምትፈልጉ ከሆነ ብሎ ለሁለት ተከታታይ ሳምንት አስተምሮ ነበር። እና የመጀመሪያው ሳምንት ላይ በጣም ያው ፓስተር እያስተማረ ነበረ። በጣም የሚገርም ክብር ነበረ። በጣም ያስፈራ ነበር እና አውቅ ነበረ እኔ እግዚአብሔርን እየተናገረኝ እንደሆነና እግዚአብሔር ክብር እንዲገለጥባችሁ ከምትፈልጉ ከሆነ ይቅር ማለት አለባችሁ እያለ ነበርና በጣም ደንግጬም ነበረ፣ እንትን ብዬም ነበርና ከዛም በኋላ እግዚአብሔር ሆይ እርዳኝ እያልኩ እየጸለይኩ ነበረ። ማታ ማታ ሁል ጊዜ ተንበርክኬ ጸልይ ነበርና ይቅር ማለት እፈልጋለሁ እያልኩ ማለት ነውና ተንበርክኬ ይቅር ማለት እፈልጋለሁ ገና ብዬ ስጀምር እንደ ጎግል የሆነ ነገር አስገብታችሁ ልክ እንደሚያወርድ እንደዛ ይሄንንም ይቅርቲ ነው ይሄንንም በጣም እንዳለ በብዛት እና እኔ ራሴ እንደዚህ እንደ ማለት እንደ ውስጤ እንደተቀየመ አላውቅም ነበር። እና ግን በጣም የቆየውን ሁሉ አስታውስ ነበር። ከዛን ይኸውልህ እግዚአብሔር ይሄንንም ይሄንንም ነው ይቅር የምለው ብዬ በቃ ራሴ መቆጣጠር ያቅተኛል። በጣም አልቅሼ እንግዲህ እኔ እርዳኝ፣ ይሄን የምትፈልግ ከሆነ የኔን ልብ ቀይር ብዬ እነሳለሁ። ይቅር ማለት ግን አልቻልኩም። ሶስተኛው ቀን፣ አራተኛውም ቀን፣ አርብ፣ ከዛ በኋላ አርብም እንደዛውና ቅዳሜ አሁን በቃ ይቅር ማለት አለብኝ ይቅር እላለሁ አልኩና message ልጽፍ ተነሳውና ግን አልቻልኩም። ልጽፍም ያሰብኩት በጣም ብዙ ሆነብኝ ማለት ነውና ለዚህ ነው እንደዚህ ይቅር የምለው እንጂ እኔ ብሆን አልልም አይነት ነገር ማለት ነውና ግን የሚገርመው ነገር እሁድ ዕለት ፓስተር እግዚአብሔር ክብር አሁንም እንዲገለጥባችሁ ከፈለጋችሁ እያለ በጣም በኃይል ነበረ የሚናገረው። እግዚአብሔር በጣም ነበር እየተናገረ የነበረው። በጣም በብዙ ፍርሃት ነበርኩ። እግዚአብሔር እንደሚናገረኝ አውቄ ነበርና ከዛን ደግሞ ቅዳሜ እንግዲህ ልልክ ብዬ ትቼዋለሁ አላረግም ብዬና እሁድ ግን እግዚአብሔር ሊያልፈኝ አልፈለገምና እኔን ነበረ የሚናገረውና አሁኑኑ message ጻፈዋለና ለዛውም አጭር እኔ ይቅርታ ማለትም ማለት በቃ ከሆነ ሁኔታ አንጻር ብዛት አንጻር እኔ ማለት የለብኝም ነበር ማስበውና ግን ይቅርታ ማለት እንዳለብኝ ወዲያው በቃ እንትን ሲል ከዚህ በላይ መሻገር እንደሌለብኝ ተረዳሁኝና በጣም እያለቀስኩ ነበር ብዬ message ጻፍኩ ማለት ነው። ከዛ በኋላ ከልቤ ላይ የሆነ ነገር ሲነሳ ይሰማኝ ነበር። ከዛ ምትክ ደግሞ በጣም የደስታ መንፈስ በላዬ ላይ ወደቀ ማለት ነው። የእግዚአብሔር ስም የተባረከ ይሁን። ይህ ሁሉ የሆነው ምንድን ነው? እግዚአብሔር እኔ ያየውን ማለት እንድወርስ የፈለገውን እንዳገኝ የፈለገውን ነገር እንዳገኝ ስለፈለገ መጀመሪያ እኔ ላይ ማጥራት የፈለገውን ነገር በሙሉ እያጠራ ነው የመጣው። ከዛ ደግሞ የመጨረሻ አጠራ ማለት ነው። እና ከዛ በኋላ የፍሬያማነት ወር ነበረ። ከዛ 40 ቀን ጾም ጸሎት፣ ይቅርታና 40 ቀን ጾም ጸሎት ጀመርን። ያው መዘጋጃ ጊዜ ተሰጥቶን ነበረ። በብዙ ነገር ተዘጋጀሁኝ ማለት ነው። ከዛም በኋላ ጀመርን። በጣም በሚደንቅ ሁኔታ እግዚአብሔር ረድቶን፣ እንግዲህ በቀን አንድ ጊዜ በጣም ከባድ ነበረ፣ ግን እግዚአብሔር ረድቶኝ በጣም ማለት ይሄኛው ዙር አልከበደኝም። ከዛ በኋላ ያው የመጣሁበት ነገር ስላለ ምንም አልከበደኝም። በአስደናቂ ሁኔታ ጨረስኩ። እግዚአብሔር የሆነ ነገር እንደሚያደርግ እርግጠኛ ነበርኩ ማለት ነው። ከዛን አርብ ዕለት የመጨረሻው የጾም ጸሎቱ መዝጊያ ላይ በሚገርም ሁኔታ ከዚህ የሚወጣው ቃል የሚነገረው ነገር በሙሉ መቋቋም የሚቻል አልነበረም። እና ከፓስተር ውስጥ የሆነ ኃይል እየወጣ እኔ ልቤን ሲነካኝ ይሰማኝ ነበር። እና ገደብን እያፈረሰ ፓስተር በጣም ነበር እንትን የሚለውና መቀመጥ ራሱ አልቻልኩም እና ወድቄ ነበር ሁላ ማለት ነው የዛን ቀን። እና ልቤ ላይ በጣም እርግጠኛነት ተሰማኝ። ከዚህ በኋላ በሰውም ደግሞ በጠላትም የተገደበው ገደብ ከኔ እንደተነሳ እርግጠኛ ነበርኩ። እና ግን ከዛ በኋላ አንዳንድ ነገሮች ለማድረግ በቃ እግዚአብሔር ረድቶኛል፣ ከዚህ በኋላ የኔ ነገር አይዘጋም በሚለው እንትን ብዬ አንዳንድ ነገሮች እንቅስቃሴ ጀመርኩ። ግን በጣም ከባድ ነበረ ማለት ነው። በጣም ከባድ ነበረ ማለት ሰዎችም ይዘጉታል፣ ሁኔታዎች በቃ በጣም ከባድ ሆነና ህልም አየሁ ማለት ነው። እና ህልም አየሁና ተነስቼ ሌሊት ጸለይኩኝ። ግን ያው የህልሙ የመጨረሻው እንትን በክርስቶስ እጅ ላይ እንደሆነ ተረድቼ ነበርና በቃ አምኜ በክርስቶስ እጅ ነው፣ ማንም የኔን ነገር መንካት አይችልም፣ መብላት አይችልም በፍጹም እያልኩ እየተናገርኩ ነበርና ከዛ ቀን 2 ቀን ይመስለኛል፣ 2 ቀን 3 ቀን በኋላ ራሱ ጨለማ መጣ ማለት ነው፣ ቤቴ ድረስ ማለት ነው። እና እኔ እንደዚህ አይነት ልምምድም የለኝም፣ እንደው ሲወራ ከመስማት ውጭ አላቅም። እና በህልሜ ነው የሚመስለኝ፣ በቃ ይመጣል፣ ግን ያየውም ይመስለኛል አላቅም። እና ይመጣልና በጣም ትልቅ እና ደግሞ ቀንድ ያለው እጁ ማለት የምገልጽበት ቃል የለኝም ምን እንደሚያክል ማለት ነው። በጣም ትልቅ ነው። ቤቱ ራሱ እንዴት እንደቻለው አላቅም። እና በጣም ትልቅ ነው እና ጥፍሩ፣ እጁ፣ ይሄ እግሩ፣ ታፋው በቃ ይታየኛል። እና እኔ ነኝ ማለት ማለፍ እንደማልችል እኔ እረዳዋለሁ። እና እዛ ጋም እኔ ነኝ እንደዚህ ማድርገው ይለኛል። እና እኔ እረዳዋለሁ በመንፈስ የሚለኝ ማለት ባይናገርም የሚለው ነገር ግን ይገባኝ ነበረ። እኔ ነኝ ምናምን ይላል። እና እኔ በክርስቶስ ውስጥ ፓስተር የክርስቶስን ስጋና ደም ስንወስድ የሚናገረው ነገር ነበርና የመጣው ወደ ልቤ የእሱ ነው። እሱ በእኔ ውስጥ እኔ በሱ ውስጥ ነኝ። ስለዚህ እኔን ማስቆም አትችልም እያልኩ እየተናገርኩ የእሱ ትልቅነት ወይም ደግሞ ግዝፈቱን ለማሳየት ወደ እኔ ይመጣል ማለትና መናገር ያቅተኛል ማለት ነው። ግን አልፈራውም፣ ልቤ አይፈራውም። ግን ትልቅነቱን ለማሳየት ይሞክራል። በጣም እንደዚህ እየገዘፈ ነው የሚያሳየኝ እና እኔ በጣም ትልቅ ነኝ ብሎ ያስረዳኛል። ግን ልቤ አይፈራውም። ከዛ በኋላ እኔ አውጃለሁ ማለት ነው። እኔ ማስቆም አትችልም፣ እዛ ጋም ቢሆን እንደዛ ማድረግ አትችልም። በቃ እኔ ውስጥ ያለው ክርስቶስ ከአንተ ይበልጣል። በጣም ብዙ ነገር ነው የማወራው። የክርስቶስ ደም በእኔ ውስጥ አለ፣ ስጋው በእኔ ውስጥ አለ። ስለዚህ እሱ ደግሞ በእኔ ውስጥ አለ፣ እኔ በሱ ውስጥ አለሁ እያልኩ ደጋግሜ ነው የምናገረውና ሲመጣ ግን መናገር አልችልም። አፌ የሚንቀሳቀስ ይመስለኛል። ሁሉ ነገሬ በቃ ቀጥ ቀጥ ነው የሚለው፣ ምንም ማድረግ አልችልም ማለት ነው። በዛ ውስጥ ሆኜ ግን እኔ እኮ አሁን ጨለማን ሳይ እንደዚህ ከተሰማኝ ኢየሱስን ባይኖረው ግን እኮ ውስጤ እስከ እግር ጥፍሬ ድረስ ደስታ ነበር እኮ የሚሰማኝ ብዬ ውስጤ ይናደዳል ማለት ነው። ከዛን ይመጣና ያንቀኛል ማለት ነው፣ እንቅ ማለት ነው። እና ከዛን እንደዚህ አንቆ ያነሳኝና ከአልጋ ላይ ማለት ነው። እና ቁም ሳጥኑ እንደዚህ አጠገቤ ነው፣ የተከፈተ ይመስለኛል። እና ወይኔ ጭንቅላጤ ሊመታኝ ነው ብዬ ስፈራ አይመታኝም። ከዛ ምንድነው ይሄ ስል ይሄ ነገር በመንፈስ እንደሆነ እረዳለሁ ማለት ነው። Physical ዓለም እንዳልሆነና በመንፈስ ይሄ በመንፈስ እየሆነ እንደሆነ እረዳለሁ። ሊያስወጣኝ ከበር እንትን ይላል። እኔ ደግሞ እግሬን እንደዚህ ወጥሬ እመለሳለሁ ይመስለኛል። ከዛ ነቃው። ከነቃው በኋላ በጣም ነው የተናደድኩት። እንዴት እኔ ቤት ጨለማ ሊገባ ይችላል? እኔ ቤት በክርስቶስ ደም የታጠረ ነው ብዬ እልህም ያዘኝ እና ብዙ ጸለይኩኝ፣ ብዙ እንትን አልኩኝ። ከዛ በኋላ ፓስተር ያለው ነገር መጣ። ሰይጣን በሚችለው ነገር ሁሉ ይዋጋቸዋል። ከዛ ግን የምታልፉበት እንደሆነ ሲያቅና የመጨረሻ እንደሆነ ሲያቅ ራሱ ይገለጣል ያለው ነገር ትዝ አለኝና ስለዚህ አሁን ራስን ገልጠሃል፣ ከዚህ በኋላ እኔ ማስቆም አትችልም፣ ስራ ፈርሷል። ከዛ በኋላ ነገሬ ማስቆም አልቻለም ማለት ነው። ነገሮች እያስኬድኳቸው የነበሩ ነገሮች ነበሩ። ቀጥታ መሄድ ጀመረ ማለት ነው። መስተካከል ጀመረ። ውስብስብ ያለ ነገር ነበረ። በቃ ማለት ከምነግራ የራሴ ነገር ሆኖ ግን ማድረግ አልቻልኩም። በቃ ተይዞ ነበረ። ከዛ በኋላ ግን ማድረግ ቻልኩ፣ መሆን ጀመረ እና እግዚአብሔር ያው ገልጭ ለመክሊት ብዙውን ተናግሬያለሁ። እግዚአብሔር ግን በእኔ ላይ በጣም ብዙዎች የማይጠብቁትን ነገር፣ ሰይጣን ደግሞ ጥርሱን እየፋቀ እኔ ላይ ሊስቅ እየጠበቀ ያለውን ነገር፣ እግዚአብሔር ግን ያንን ውርደቴ ተመልክቶ እግዚአብሔር በክብር መኖር አትችልም ያቅታታል ብሎ ጠላት በጣም ደስ እያለውና የሆነ የሚጠብቀው ነገር ነበረ። ነገር ግን እግዚአብሔር እንደዛ አላደረገም። የእኔን ነገር እስከ መጨረሻው ቀየረው። ከዚህም በኋላ ደግሞ እኔን ማስቆም አይችልም።
በመጨረሻ የምታስተላልፊው መልእክት ካለ እድል ልስጥሽ።
በመጨረሻ ፓስተርን በጣም እንደምወደው ልነግረው እፈልጋለሁ። በጣም ህይወቴ የምር ነው የተቀየረው፣ ደግሞ የሚታይ ለውጥ እግዚአብሔር አንተን ስለሰጠኝ፣ አባት የሚሆን አቅጣጫ የሚያሳይ እውነተኛ መሪ አንተን ስለሰጠኝ እግዚአብሔርን አመሰግናለሁ። እግዚአብሔር ባንተ ውስጥ ስለሚሰራው ስራ እግዚአብሔርን አመሰግናለሁ። የክርስቶስ ተልእኮ ቤተ ክርስቲያን የሚያገለግለው ያው መንፈስ ነው ቤቴን ያገለገለው። በእውነት እግዚአብሔር የእውነት በፓስተር ውስጥ ይሰራል። ሁላችሁም ተጠቀሙ። ማለት የሚናገረው ነገር መሬት አይወድቅም። የትኛውም ነገር ቢሆን፣ ግሳጼ ቢሆን፣ ምክር ቢሆን፣ ሁሉም ነገር መሬት የሚወድቅ ነገር ህይወትን የሚቀይር፣ ደግሞ በእግራችሁ በሁለት እግራችሁ ቆማችሁ ከሰው ድጋፍ እንድትወጡ የሚያደርግ እውነት ነው የሚገለጠው። ስለዚህ አትዘናጉ፣ ተጠቀሙ። እግዚአብሔር የሚገልጠውን ነገር ተካፈሉ ማለት ወዳለሁ። ሌላ ነቢይ ብሩክን በጣም እንደምወደው መናገር እፈልጋለሁ። ሌላው በጣም ፓስተር ሩት በጣም በጣም አመሰግናለሁ። ከጎኔ እንደነበራችሁ፣ በጣም ለእኔ ፍቅር ለመግለጽ ያሳያችሁኝን ነገር በሙሉ በጣም አመሰግናለሁ። እግዚአብሔር እናንተን ስለሰጠኝ እህቴ ትንቢት በጣም አመሰግናለሁ። በጣም ነው የምወዳችሁ። በዚሁ አጋጣሚ እህቴን ቲጂ፣ መቅዲ፣ ሰርኬ የሴሎች አባል በጣም ነው የምወዳችሁ። በጣም ነው የማመሰግነው። እግዚአብሔር ስለሰጠኝ family፣ ስለሰጠኝ ቤተሰብ እግዚአብሔርን አመሰግናለሁ።
ከእሷ ጋር ሆነን እግዚአብሔርን እናመስግነው። ሃሌሉያ! እልልታ፣ ጭብጨባ ለዚህ እግዚአብሔር ያንስበታል። ህይወትን ለሚለውጥ፣ ውርደትን ወደ ክብር። ሃሌሉያ!